ብዙ የሚያስጨንቀን ነገር አለ በህይወታችን ውስጥ፣ በጣም የምንጨነቅበት፣ በጣም የምንሸበርበት፣ ውስጣችን ህይወታችን በማዕበል የተሞላበት። ስለዚህ ብዙ ነገሮቻችን ይበላሹብናል። ከዛ የተነሳ በእግዚአብሔር ማመን የሚባል ነገር ከውስጣችን ይጠፋል። ካለንበት environment አንጻር እግዚአብሔርን እናያለን። እግዚአብሔር ግን ፍጹም አምላክ እንደሆነና ከኛ environment ጋር የማይገናኝ እና በራሱ የቆመ አምላክ ነው። እኛንን ጥገኞች እና እግዚአብሔር ሁሉም ነገር ቻይ ነው። አብርሃም ሲጠራው እግዚአብሔር ምንም ነገር ይዞ አይደለም አብርሃም የወጣው፣ እግዚአብሔርን ታምኖ ነው የወጣው። በእምነቱም ተመስክሮለታል። እና አብርሃም ሆይ ካለህበት ውጣልኝ ሲለው ለእግዚአብሔር ቀጥ ብሎ ወጣለት። ምንም ነገር አላንገራገረም። አብርሃም በእምነት ወጣለት። እኛም ዛሬ ይህንን እምነት ወደ ህይወታችንን እንድናመጣ በጣም አስፈላጊ ነው እና በህይወታችን ውስጥ እግዚአብሔርን ማመን የሚባል ነገር መለማመድ መቻል አለብን። ስለዚህ ነገሮችን ትተን ካለንበት environment በላይ እግዚአብሔር ትልቅ እንደሆነ እና የእግዚአብሔርን ትልቅነት ማሰብ በጣም ይጠይቃል እና ካለንበት ነገሮችን ትተን እግዚአብሔርን ማመን የሚባል ነገር ውስጥ መግባት አለብን። ዘፍጥረት ምዕራፍ 15 ላይም አብርሃምም አመነ ጽድቅ ሆኖም ተቆጠረለት ይላል። አብርሃም እዛ ጋር ያመነው እግዚአብሔር የተናገረው ነገር አለ። እድሜው ሄዷል። አብርሃም ብዙ ለፍቷል። ብዙ ዓመታት አንድ ልጁ እንኳን የለውም አብሮ የሚኖረው፣ ንብረቱን የሚወርሰው። እኛ በ culture ኣችን ወይ ደግሞ እንደ አበሻነታችን አንድ ሰው፣ አንድ አባት ልጁ የሚያወርሰው ለወንድ ልጁ ነው ወይ ደግሞ የሚያወርሰው ለልጁ ነው እንትን ንብረቱን የሚያስተላልፍለት። አብርሃም እዛ ጋር ምንም የሚያስተላልፍለት ሰው የለም። እግዚአብሔር እንግዲህ ጠበቀ። ብዙ ዓመት እግዚአብሔርን በእምነት ጠበቀ። እግዚአብሔርም አንድ ተስፋ ሰጠው። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ አለው። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል መጽሐፍ ቅዱሳችን ሲናገር። ስለዚህ እኛም በሕይወታችን እግዚአብሔርን ማመን የሚባል ነገር መለማመድ መቻል አለብን። እግዚአብሔር ላይ ያለንን እምነት ያለንን ነገር መጣል መቻል አለብን። በነገሮቻችን ተስፋ እንቆርጣለን። ምድራዊ ሕይወት ተስፋ ያስቆርጠናል። ከእግዚአብሔር ጋር ያለንን ነገር በጣም በቀላሉ እንዲቆም አድርገን እናስባለን። የሚቆም ነገር ይመስለናል፣ ግን አይደለም። ከእግዚአብሔር ጋር ያለን ነገር እግዚአብሔር እንደኛ አይደለም። በጣም ትዕግስተኛ አምላክ ነው። የሚደርስበት የሌለ፣ የሚያክለው የሌለ አምላክ ነው። ስለዚህ በሕይወታችን ውስጥ ተስፋ መቁረጥ የሚባለውን ነገር ትተን ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር ያለንን ነገር ማጠንከር ነው። በእኔም እመኑ፣ በአባቴ እመኑ፣ በእኔም እመኑ ብሏል ኢየሱስ ሲናገር። ስለዚህ ያለንን ነገር እሱ ላይ ጥለን፣ የሚያስጨንቀንን ሁሉ በእርሱ ላይ ጥለን፣ እምነታችንን ቀጥለን ከእግዚአብሔር ጋር ያለን ነገር ላይ መበርታት መቻል አለብን። ነገሮቻችን ተስፋ እንዳያስቆርጡ፣ ነገሮቻችን ያልያዝነውን ነገር እንዳያስጥሉን እግዚአብሔር ጋር በጥንቃቄ መራመድ መቻል አለብን። እግዚአብሔርን ሁሌም ማመስገን አለብን። በሕይወታችን ውስጥ አመስጋኞች መሆን አለብን። እግዚአብሔርን ስናመሰግን፣ አመስጋኞች ስንሆን ህይወታችን part የማይለወጠው ነገር አይኖርም። የማይለወጥበት ምክንያት የማይኖረው እግዚአብሔር ህይወታችንን ይለውጣል። ሁሌም እሱን ስናመሰግን የሚጨመርብን እንጂ የሚቀንስ ነገር አይኖርም። የሚጨመረው ነገር ይበዛል። አመስጋኞች መሆን መቻል አለብን። እግዚአብሔር በነገሮቻችን ሁሉ ማመስገን አለብን። ነገሮች የሚሆኑ ሁሉ በህይወታችን ላይ የሚሆኑት መማር አለብን። መማር መቻል አለብን። እግዚአብሔር ሊያስተምረን ነው ያንን ነገር በህይወታችን ላይ የሚያመጣው፣ ሊያስተምረን፣ ሊያስታጥቀን። የሆነ ያልተማርነው ነገር አለ፣ ያላለፍነው ፈተና አለ በህይወታችን ውስጥ። ልክ ዓለማዊ ፈተና አልፈን ከአንደኛ ክፍል ወደ ሁለተኛ ክፍል ለማለፍ ግዴታ final መፈተን አለብን፣ mid መፈተን አለብን፣ test መፈተን አለብን። እንደዛው በህይወታችን ውስጥ የሆነች ነገር መፈተን አለብን። ከዛኛው ፈተና ምን ያህል ተምረናል ብለን next ወደ ሌላ ፈተና፣ ህይወታችን እንደዛ ነው። ስለዚህ ከእግዚአብሔር ጋር ያለንን ነገር መቀጠል መቻል አለብን እና እነዚህን ነገሮችን ማስተዋል አለብን። አመስጋኞች መሆን አለብን። በእግዚአብሔር ማመን አለብን። ካለንበት ነገር ወጥተን እግዚአብሔርን ማመስገን አለብን። በእግዚአብሔር ማመን መቻል አለብን። ልክ አብርሃም በእግዚአብሔር እንዳመነ እምነቱም ጽድቅ ሆኖ እንደተቆጠረለት እግዚአብሔርን ማመስገን መቻል አለብን። ማመን መቻል አለብን። አብርሃምም እግዚአብሔርም አብርሃምን አልተወም። ልክ በቃ እምነቱን አይቶ እግዚአብሔር በእሱ መታመኑን አይቶ ይስሐቅን ሰጥቶታል። እና እግዚአብሔር የሚተወን አምላክ አይደለም፣ የሚረሳን አምላክ አይደለም። በነገሮቻችን ሁሉ እግዚአብሔር ስናመሰግን ወይ ደግሞ ስናምንበት፣ ስናመሰግን፣ አመስጋኞች ስንሆን እግዚአብሔር ብድራትን የሚከፍል አምላክ ነውና ስለዚህ በህይወታችን ካለንበት challenge፣ የህይወት challenge የተለያየ ነው። ለእኔ የሚቀርበው ሌላ ነው፣ ለእናንተ የሚቀርበው ሌላ ነው። ስለዚህ የህይወትን challenge ማለፍ መቻል አለብን እና ስለዚህ በእግዚአብሔር ፊት አመስጋኞች መሆን መቻል አለብን። ስናመሰግን ብዙ የማናልፈው እንትኑ ፈተናዎች አይኖሩም። ብዙ ፈተናዎች አሉ በህይወታችን ላይ። በእርግጥ እግዚአብሔር ደግሞ እነዚያን ነገሮች ሁሉ ያሳልፈናል። የማናልፍበት ምክንያት አይኖረንም እና በእግዚአብሔር ፊት አመስጋኞች መሆን አለብን። በእምነት እግዚአብሔርን መጠበቅ መቻል አለብን። እግዚአብሔርን መጠበቅ የሚባል ነገር በህይወታችን ውስጥ መለማመድ አለብን። ካለንበት challenge ኡን እግዚአብሔር እንደሚያሳልፈን ማመን አለብን። እንደምናልፈው ያንን challenge ማመን መቻል አለብን እና እግዚአብሔርን ማመስገን፣ በእርሱ ማመን ከህይወታችን ከፈተናችን በላይ እሱ ነው።